ክብር ለኢየሱስ ይሁን። ሰላም ሰላም፣ መላው ዓለም ላይ የምትገኙ ቅዱሳን ወገኖች እንደምን አላችሁ? የእግዚአብሔር ስም የተባረከ ይሁን። እኔ ደህና ነኝ። እኔ ወንድማችሁ አዳኔ ዛሬ ወደዚህ ቪዲዮ የመጣሁት አንድ ትልቅ ምስጢር፣ መንፈሳዊ ምስጢር፣ አንድ ሰው እየበረታ እየጠነከረ ሳይወድቅ ሳይደክም ከክብር ወደ ክብር የሚሸጋገርበት ምስጢሩ ምንድን ነው? የአንድ ሰው ጥንካሬ ምስጢሩ ምንድን ነው? አንድ ሰው እየጨመረ እየበረታ የሚሄድበት ምስጢሩ ምንድን ነው የሚለውን ትንሽ ከእግዚአብሔር ቃል ለእናንተ share ለማድረግ መጥቻለሁ። ክብር ለኢየሱስ ይሁን። እንግዲያውስ ይህንን መልእክት ሌሎቹ እንዲያገኙት ሰምቶ እንዲጽናኑ እንዲባረኩበት፣ እንግዲያውስ subscribe አድርጉ። ዘመናችሁ ይባረክ። Subscribe አድርጉ። ተባረኩ፣ ተባረኩ። Like አድርጉበት፣ ደግሞ share አድርጉ። ዘመናችሁ የተባረከ ይሁን። ቶሎ ቶሎ subscribe አድርጉ። ተባረኩ። ወደ መልእክቴ ሳልገባ በፊት ቶሎ ቶሎ subscribe አድርጉ። ዘመናችሁ ይባረክ። Subscribe አድርጉ። Subscribe ማድረጋችሁን አትተው። ተባረኩ። ወደ መልእክቴ እገባለሁ። የብርታት ምስጢር በሚል ትንሽ ነገር መናገር ፈልጋለሁ። መንፈስ ቅዱስ በውስጤ ላይ ያስቀመጠውን መልእክት ወደ እናንተ share ማድረግ ፈልጋለሁ። ቶሎ ቶሎ subscribe አድርጉ። ተባረኩ። የብርታት ምስጢር ምንድን ነው? አንድ ሰው እየጨመረ ከክብር ወደ ክብር የሚሸጋገርበት፣ ከኃይል ወደ ኃይል የሚሸጋገርበት፣ ከብርታት ወደ ብርታት የሚሸጋገርበት፣ ሳይደክም የሚሄድበት፣ ከከፍታ ማማ ሳይወርድበት፣ አንድ ደካማ ሰው በጎኑ ላይ የሌለው፣ የእውቀት capacity የሌለው፣ ብዙ ዲፕሎማሲ የሌለው ሰው እየበረታ የሚሄድበት ምስጢር ምንድን ነው? ይህን ምስጢር ትንሽ share አደርጋችኋለሁ። ክብር ለኢየሱስ ይሁን። የብርታት ምስጢር በሚል እንነጋገራለን። እስኪ እንደዚህ ይላል የእግዚአብሔር ቃል፣ ዳዊትም እየበረታ ሄደ፣ የሰራዊት አምላክ እግዚአብሔር ከእርሱ ጋር ነበረ ይላል። ዳዊት አንድ ብላቴና ልጅ ነው። ከበግ እረኝነት ከበግ ጥበቃ እግዚአብሔር ፈልጎት ንጉስ ለማድረግ ነቢዩን ሳሙኤልን ልኮ በቀንድ ዘይት ቀብቶት ንጉስ ያደረገው ትንሽ ብላቴና ልጅ ነው። ከዳዊት በፊት ንጉስ የነበረው ሳኦል ነው። ሳኦል ከእግዚአብሔር መንገድ ወጣ። እግዚአብሔር ደግሞ ዳዊትን አምጥቶ እንደ ልቤ የሚሆን ሰው፣ እንደ ልቤ የሚያገለግል ሰው ዳዊትን አግኝቻለሁ የእሴይን ልጅ አለውና ባሪያውን ነቢዩን ሳሙኤልን ወደ እሱ ላከ፣ ቀባው፣ ንጉስ አደረገው። ብላቴና ነው። ነገር ግን በሰዓቱ ስልጣን በእጁ የነበረው ሳሙኤል ያሰደው ይገለውም ዘንድ ይፈልግ ነበርና እግዚአብሔር ግን አሳልፎ በእጁ አልሰጠውም ነበርና ዳዊት ከብዙ ቆይታ በኋላ ከብዙ መከራ በኋላ ንጉስ ሆነ። ንጉስ ሆነ፣ እየበረታ ሄደ ይላል። ወገኖቼ አንድ ሰው እየበረታ የሚሄድበት ምስጢር አንደኛውና አንደኛው የመጀመሪያውና የመጀመሪያው የእግዚአብሔር አብሮት ነው። የእግዚአብሔር ሀልዮት፣ የእግዚአብሔር መገኘት። እግዚአብሔር ካንተ ጋር ካለ እየበረታክ ትሄዳለህ። እግዚአብሔር ካንተ ጋር ካለክ እየጨመርክ ትሄዳለህ። እግዚአብሔር ካንተ ጋር ካለክ ምንም ሳትደክም እየጨመርክ ትሄዳለህ። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እየጨመሩ የመሄድ ምስጢር ምንድን ነው ከተባለ የእግዚአብሔር አብሮት ነው። ዳዊትም እግዚአብሔር በእስራኤል ላይ ንጉሥ አድርጎ እንዳጸናው ስለ ሕዝቡ ስለ እስራኤል መንግስቱን ከፍ እንዳደረገ አወቀ። የእግዚአብሔር አብሮት ከፍ ያደርጋል። የጀመርከውን ነገር እውን የሚያደርገው ያንተን ጉዳይ፣ ያንተን እንቅስቃሴ፣ ያንተን ራዕይ እውን የሚያደርገው የእግዚአብሔር አብሮት ነው። ሌላ የሰው ጋጋታ፣ የኢኮኖሚ ጥንካሬ፣ ደግሞ የዲፕሎማሲ ከሌሎች ጋር ያለው fellowship ግንኙነት ሁሉ አስፈላጊ ሆኖ ሳለ ዋነኛውና ዋነኛው የእግዚአብሔር አብሮት ነው። ዳዊት እግዚአብሔር ከእሱ ጋር ስለነበረ በሄደበት ሁሉ አስተውሎ ያደርግ ነበር። በሌላ ስፍራ ላይ ደግሞ ምንድን ነው የሚለው? ለብዙ ዘመናት በሳኦል ቤትና በዳዊት ቤት መካከል ምን ነበረ? ጦርነት ነበረ። የሳኦል ቤት እየደከመ ሄደ። ለምን?
እግዚአብሔር ከእሱ ጋር ስለተለየ። ንግስና አለ፣ ስልጣን አለ፣ ሀብት አለ፣ ህዝብ አለ። ነገር ግን እየደከመ መጣ። ንጉስ ነው፣ የፖለቲካ የበላይነት በእጁ ነው ያለው። ነገር ግን እየደከመ መጣ። ዳዊት ግን ተቀብቷል፣ ተስፋ አለው ንጉስ የመሆን፣ ነገር ግን ብላቴና ነው፣ ምድረ በደኛ ነው፣ ተንከራታች ነበረ። እግዚአብሔር ግን ከእሱ ጋር ስለነበረ እየበረታ እየበረታ ከክብር ወደ ክብር፣ ከክብር ከብርታት ወደ ብርታት። ወገኔ፣ የብርታት ምስጢር የእግዚአብሔር አብሮት ነው። እግዚአብሔር ካንተ ጋር ይሁን። እኔ ዛሬ እንደዚህ ልበል፣ የእግዚአብሔር አብሮት ያበረታል፣ ያጠነክራል። ክብር ለኢየሱስ ይሁን። የዳዊት ቤት ግን እየበረታ ሄደ። የዳዊት ቤት ግን እየበረታ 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 ሄደ ይላል። ክብር ለኢየሱስ ይሁን። እየበረታን እንድንሄድ እግዚአብሔር አምላክ ይርዳን። ስለዚህ እግዚአብሔር አምላክ የእግዚአብሔር አብሮት ያበረታናል። እግዚአብሔር ከኛ ጋር እንዲሆን እግዚአብሔር ይርዳን። Subscribe አድርጉ። ተባረኩ። ዘመናችሁ